አይበቃትም ብለው ነው መሰለኝ ለእኔ ቲሸርት ይዘውልኛል መጡ የኔ ቤተሰቦች።
የሚመጣው ሰው ግን ከ1007 በላይ ሰው እንደሚመጣ ግን በጣም እርግጠኛ ነኝ።
ቴዲ ለኢትዮጵያን አድማጭ የደም ስር ስለሆነ ነው።
ዓላማ እንደ እንትን ቁጭ አድርገን በጎነትን ይዘን ነው እየሰራን ያለ።
የቴዲ መርህ ይታወቃል፣ ፍቅር ነው።
ከተወዳጁ ድምፃዊ የተሰጣችሁ ምላሽ እንዴት ምንድን ነበር?
መጥቶ ከለገሰው ሰው የተመለሰው ሰው ቁጥር ይበልጣል።
ሺህ ሆነን የሺዎችን ሕይወት እንታደግ። አንድም ሰው በደም እጦት መሞት የለበትም። የክቡር ዶክተር አርቲስት ቴዎድሮስ ካሳሁን ልደት ምክንያት በማድረግ የተዘጋጀ የደም ልገሳ ፕሮግራም የሚተካውን ደም በማይተካው የሰው ሕይወት እንቀይር።
ደም መለገስ ቅንነትም መልካምነትም ደግነትም ነውና ደም በመለገስ ሕይወትን እናድን።
የቴዲ ወዳጆችና አድናቂዎች ስቴዲየም በሚገኘው የቀይ መስቀል ቅጥር ግቢ ውስጥ ደም ለመለገስ ቀጠሮ ይዘዋል። እርሶስ?
እሁድ ሐምሌ 3 ቦታ ስታዲየም የኢትዮጵያ ቀይ መስቀል ማህበር ቅጥር ግቢ ውስጥ።
ደም እንለግስ፣ ወገን እንታደግ፣ ማህበራዊ ኃላፊነታችንን እንወጣ።
አዘጋጅ ወደ ፍቅር ማህበርና ከኢትዮጵያ ደምና ቲሹ ባንክ አገልግሎት ጋር በመተባበር።
ኑ ሺህ ሆነን በሚተካው ደም የማይተካውን የሺዎችን ህይወት እንታደግ።
ሺህ ሆነን የሺዎችን ሕይወት እንታደግ።
ሰላም ጤና ይስጥልኝ የኔ ቤተሰቦች፣ በያላችሁበት የፈጣሪ ሰላም ከእናንተ ጋር ይሁን። ዛሬ የምንገኘው እንግዲህ ከሶስት እንግዶች ጋር ተገኝቻለሁ። እነዚህ ሰዎች ከዚህ በፊትም በተለያየ ንቅናቄዎች ታውቋቸዋላችሁ። የአንድ ተወዳጅ የእሱ አድናቂዎች ናቸው። እኔም እንግዲህ የማህበሩ አንዱ አካል ባልሆንም ግን የማከብረው የምወደው የክቡር ዶክተር አርቲስት ቴዎድሮስ ካሳሁን የእሱ አድናቂዎች ማህበር ከተቋቋመ ቆየት እንዳለ አውቃለሁ። እነሱ እንግዲህ ዛሬ በእኔ ስቱዲዮ ቆይታ ሊያደርጉ መጥተዋል። የተለያየ ነገር እጃችሁ ከምን ብዬ ስጠይቃቸው ልማዳቸው ነው፣ ልማደኞች ናቸው። ግን በእኔ ቤት አዲስ ሆነው መጥተው አንዳንድ ሀሳብ ልናንሸራሽር ነው። እንግዲህ ቆይታ ከኛ ጋር አድርጎ እንኳን አደረሳችሁ ማለት እፈልጋለሁ። የምታስቀኑ አድናቂዎች ናችሁ። ደስ የሚል ይበርታ የሚባል ነገር ነው። እስቲ አንዳንድ ጥያቄዎች አሉኝ። እነዚህን ጥያቄዎች ልሰንዝርና በየተራ ትመልሱልኛላችሁ። ይሄ ማህበር ከተመሰረተ እንደቆየ አውቃለሁ። ግን እስቲ ለእኔ ቤተሰቦችም ብዙ መረጃ ለሌላቸውም ደግሞ የቴዲ ወዳጆች ወይም የቴዲ አድናቂዎች ይሄ ማህበር መቼ ተመሰረተ? የቴዲ ፋን ነው የሚባለው?
አዲ በመጀመሪያ በጣም እናመሰግናለን። ጎጂንም ይህን እድል ስለሰጠን እጅግ አድርገን እናከብራለን። ሁሌም ተባባሪያችን ነሽ በእንደዚህ አይነት ነገር በበጎ ስራዎቻችን ከኛ ጋር አብረሽ ነሽ እና ምስጋና ማስቀደም እፈልጋለሁ።
ከዛ በፊት ግን ለእኔ ቤተሰቦች ልናገርባችሁ አይበቃትም ብለው ነው መሰለኝ ለእኔ ቲሸርት ይዘውልኛል መጡም። የኔ ቤተሰቦች የራሳቸው ስህተት ነው። 333 XL አሰርተው ማምጣት ሲገባቸው ብቻቸውን ነው የለበሱት። ይሄን ለመናገር ነው እንጂ ስንለግስ እንለብሳለን።
በማንኛውም ሰዓት ዝግጁ ነው። ማህበራችን ወደ ፍቅር ይባላል። ያው የክቡር ዶክተር አርቲስት ቴዎድሮስ ካሳሁን አድናቂዎች group ነው። ይሄ ማህበር ከ10 ዓመት በላይ ይሆናል። በቴዲ ዙሪያ ያሉ አድናቂዎቹ፣ ወዳጆቹ በተለያየ በ social media በማህበራዊ ተገናኝተው አብረው በጎ ስራዎችን በመስራት የተመሰረተ ነው። ከ10 ዓመት በላይ ይሆናል።
10 ዓመት ከተመሰረተ መልካም። እንግዲህ 10 ዓመት በጣም ረጅም ጊዜ ነው እና ደም ከመለገስ ባለፈ ይሄ ማህበር ምን ምን በጎ አድራጎት ላይ እንቅስቃሴ ያደርጋል?
ወደ ፍቅር ደም በየ3 ወሩ በቋሚነት አባላቱ የማህበሩ አባላቶች ደም ይለግሳሉ።
በየሶስት ወር?
በየሶስት ወሩ በቋሚነት ይሄ በብሔራዊ ደም ባንክ የታወቀ ነው፣ የሚጠበቅም ነው እና ከዛ ሌላ በተለያዩ ማህበራዊ ሁኔታዎች ላይ በሚያጋጥሙ የተለያዩ ችግሮች ለማህበራችን በሚደርስ በየግላችን በምናውቀው በማህበሩ አቅም ከውጭም ውስጥም ባሉ አባላቶች ድጋፍ የተለያዩ አስተዋጽኦች ያደርጋል። አንዱ ስለ እናት ለሚባል በጎ አድራጎት ድርጅት በቋሚነት አቅሙ በፈቀደ የትምህርት መሳሪያዎችን በማሰባሰብ፣ የክቡር ዶክተር ቴዎድሮስ ካሳሁንን ልደት ምክንያት በማድረግ ለድርጅቱ አሁንም በማህበሩ አቅም አንዳንድ ለድርጅቱ የሚጠቅሙ ነገሮችን በማሰባሰብ፣ በማብላት፣ አብሮ ምሳ በመብላት እንደዚህ አይነት ነገሮችን ያካሂዳል። ከዛም ባለፈ ባሳለፍነው ሀገራችን ላይ በተከሰተው ወቅታዊ ሁኔታ ከያሬድ ሹመቴ ስብስብ ጋር የሰብአዊ ድጋፍ ጥምረት ጋር አብሮ በመሆን፣ ከእነሱ ጋር በመሆን የክቡር ዶክተር ቴዎድሮስ ካሳሁን ወዳጆችን በማሰባሰብ የተለያዩ አላቂ ነገሮች፣ አስቤዛዎችን፣ ልብሶችን፣ ጫማዎችን፣ እነዚህ አይነት ነገሮች almost ከ250 ሺህ ብር በላይ የሚገመት ድጋፎችን አሰባስቦ ለዛው በያሬድ ሹመቴ ለሚመራው የሰብአዊ ድጋፍ ጥምረት አስረክቧል። ሌሎችም በጎ ስራዎች የሚሰሩት አሉ። ጓደኞቼ ይጨምሩበት።
ጥሩ እሺ፣ አንተ እንግዲህ ይህን ጠቅልል መልሰልኛል። አንድ ነገር ልስጥ እስቲ። እንግዲህ አንድ ወሬ ሰማሁ። የደም መለገሱን እንቅስቃሴ የጀመሩት እንግዲህ ክቡር ዶክተር እየራቀብኝ ነው፣ ይቅርታ አድርጉልኝ እና የለመድነው ቴዲ እያልን ነው፣ የፍቅራችንን ቴዲ እያልኩ ነው፣ ራቀብኝ። ክቡር ዶክተር አርቲስት ነው ይገባዋል። ይህም አይደለም ከዚህም በላይ ይገባዋል። ግን እንደ ፍቅራችን ቴዲ እያልኩ ለማውራት ፍቀዱልኝና ደም መለገሱን ጠበቅ ያደረጉት ቴዲ ለኢትዮጵያን አድማጭ የደም ስር ስለሆነ ነው ብላችሁ እንደጀመራችሁ ሰማሁ። እውነትን አይደለም? እስትንፋሳችን ስለሆነ ነው የሚል ነገር አለ ነው። አንቺ ነሽ ያልሽ ልትለኝ ነው።
እንደዛም ያስኬዳል። መልካም ነገር ለማድረግ ላይ ከእሱን እንደ ምሳሌ አድርገን አርአያችን አድርገን እሱን ተነሳን እንጂ መልካም ነገር ለማድረግ ከእሱ አሁን እንዳለው ምስክር 10 ዓመት ደም በመለገስ ጀመርን። ከዛ በኋላ ስለ እናት የሚባል የአውቲዝም center አለ። እሱን support በማድረግ የእሱን ልደት ቀን እየጠበቅን በዕለቱ ሰብሰብ ብለን እዛ ቦታ ላይ በመገኘት ልደቱን እናከብራለን። እና ልደቱን ስናከብር ግን ለነዛ ድርጅት ውስጥ ላሉ ሰዎች ያው በአካል ሄደሽ ስታያቸው ነው ብዙ ነገሮችን እንትን የምትይው። እና እዛ ቦታ ላይ የሚያስፈልጉ ነገሮች በአቅማችን የምንችለውን ነገር contribute እያደረግን ለእነሱ መርዳት ጀመርን። ከዛ እያልን ከአመት አመት እንትኑን እያሳደግነው ነው የመጣነው። እና ደም መለገሱ በዋነኝነት እንዳለ ሆኖ ከሱ ጋር አብረን ደግሞ አሁን እንዳልኩሽ ሰሊሆምን እዚያ ካቻምና ሰሊሆምን ዘንድሮ አብረን ጨምረን ስለ እናትና ሰሊሆምን እየረዳን እንገኛለን። የምናደርገው ነገር ምንድን ነው? ያው ልክ እንዳሁን ደም ለመለገስ campaign ኑን ለማዘጋጀት እንደዚህ ቅስቀሳዎችን ብናደርግም ስለ እነዚህን ድርጅቶች ድምፅ አሰምተን እንደዚህ አይነት ነገሮችን እንትን ብለን ለፕሮግራም ለመስራት እድሉን አላገኘንም። ምንድን ነው የምናደርገው ግን በየ3 ወሩ ደም ስንለግስ ድርጅቶቹ ለምሳሌ ባለፈው የኮቪድ ጊዜ ስለ እናትን ማንም ማየት አይችልም። ኮቪድ ነው፣ መግባት አይቻልም። So እኛ ምን አደረግን? ቅድም እንዳለው ምስክር ደረቅ ነገሮችን፣ የትምህርት መሳሪያዎችን ገዝተን ወስደን አሰጥተናቸዋል። እንደዚህ እንደዚህ ነገሮች ክፍተቶችን እየጠበቅን እኛ እንሄዳለን። ደም መለገስ ግን በቋሚነት፣ ምክንያቱም የማይተካን የሰው ልጅ ህይወት ደም ለግሰን፣ እኔ ደም ለግሼ የአንድን እናት ህይወት መታደግ ከቻልኩኝ የማልለግስበት ምን ምክንያት የለኝም።
የሰው ልጅ ህይወት
ስለዚህ አጋጣሚውን እሱን ምሳሌያችን ነው። በሱ እንትን ተነስተን በየ3 ወሩ ደም እንለግሳለን። የእሱን የልደት በዓል አመታዊ ጠብቀን ግን ትልቅ የዛሬ ዓመት 1007 ያለ ደም ለግሰን ሪከርድ የተያዘው፣ በአሁኑ ዓመት ደግሞ ያው እሱን double ስናደርገው 2014 ነው የሚመጣው። ዓመተ ምሕረቱም 2014 ነው። ቀይ መስቀልም ደም በደም የሚያስፈልግበት ጊዜ ስለሆነ ሁሉም ኢትዮጵያውያን ደም ለመለገስ ምክንያት አያስፈልግም። መጥቶ ደም እንዲለግስ፣ specially የእሱ አድናቂ ነን የሚሉት በስራው የሚያደንቁት ሰዎች መጥተው ደም እንዲለግሱ ይሄንን እንትን ማስተላለፍ እንፈልጋለን።
መልካም። እኔ ብቻ አይደለም፣ የተወሰኑ ሰዎች ትንሽ ግራ መጋባት አለች። አሁን እንደገባኝ ከሆነ ከስሼ ደም የምትለግሱት በየ3 ወሩ ነው። ህዝቡ ጋር ግን በደንብ የደረሰው የሚመስለኝ ካልተሳሳትኩኝ ከአምና የተጀመራችሁ ነው የሚመስለው። ይሄ ነገርስ ከምን የመጣ ነው?
Social media ላይ ሁልጊዜ እናስተላልፋለን፣ ማስታወቂያዎችን እንለቃለን፣ page ኣችን ላይ እንለቃለን። የራሱ የቴዲ አፍሮ Real Fan page አለ፣ እዛ ላይ እንለቃለን። ሰው የሚመጣልን ሰው የለም፣ የሚመጣውን እንቀበላለን። ቁጥሩ ግን የዚህን ያህል ትልቅ ቁጥር ግን አይመጣም። በየ3 ወሩ 3 ወር ሩቅ ይመስላል፣ በጣም ቅርብ ነው። እንኳን አለም 3 ወሩ አመቱ ቀርቦብናል። እኛ በአሁኑ የዛሬ ዓመት 1007 ተለግሶ ይኸው ሁለተኛ ዓመት መጣ። እኛ በመሀል በየ3 ወሩ ደም እንለግሳለን። አሁን ፍላጎት ያለው ሰው፣ አሁን እንደውም በአሁኑ ያሰብነው ምንድን ነው፣ ደም የሚለግሱትን ሰዎች ሁልጊዜ በየ3 ወሩ ደም የሚለግሱትን ሰዎች ለይተን ሁሌ እኛ ደም ስንለግስ አብረው ከኛ ጋር እንዲለግሱ ማለት ነው። ከዛ በተረፈ ግን በአመት አንዴ ግን ትልቁ ቁጥር ግን ግዴታ ይለገሳል። አሁን የዛሬ ዓመት ማስታወቂያ promotion ኑ ካለፉት አመታቶች ትንሽ አዎ፣ ዘንድሮ ደግሞ ከዛ በደንብ በተሻለ ሁኔታ እና እንደ እግዚአብሔር ፍቃድ ከዚህ በኋላ በደንብ እንትኖችን እየጨመረ የደም ለጋሹን ቁጥር በደንብ እየጨመረ ነው የሚሄደው።
ከፍ ብሎ ነበር የመጣው።
ቀይ መስቀል ያው አቅም ይፈልጋል። የእኛን የሚመጣውን ሰው ለመቀበል በደንብ መቻል አለባቸው እና ለህዝቡ ብቻ ሳይሆን ለቀይ መስቀልም ነው የምናስተላልፈው።
መዘጋጀት
ብዙ ነገሮችን ማገዝ የምንችለው ነገር እያገዝናቸው ነው። የሚመጣው ሰው ግን ከ1007 በላይ ሰው እንደሚመጣ ግን በጣም እርግጠኛ ነኝ። ስለዚህ ሁልጊዜ በየአመቱ ለቀይ መስቀልም ያው እንግዲህ የቤት ስራ ልንሆን ነው፣ ግን ዋናው target ኣችን ለወገኖቻችን መድረስ ነው። በቃ እንዳልኩሽ ሺህ ሆነን መታን የሺዎችን ህይወት መታደግ ትልቁ ቦታችን ነው።
እንታደግ ነው። እውነት ነው። እንግዲህ ደም መስጠት ግዴታችን ነው። ማንም ሰው ደም በማጣት መሞት የለበትም የሚል የቀይ መስቀል ትልቅ motto አለ። አሁን ደግሞ እናንተ ይዛችሁት የመጣችሁት የምንወደው የምናከብረው በድምፃዊ በቴዎድሮስ ካሳሁን የልደት ቀን ደግሞ እጥፍ አድርገን የሰዎችን ሕይወት እናትርፍ የሚል ነገር ነውና ይሄ የሚደነቅ የሚበረታታ ነገር ነው። እንግዲህ ይሄንን እኛ እንደዚህ ካደነቅን ባለ ጉዳዩ ይሄን ነገር አምና እንደዛ ስታደርጉ ሪከርዱን ስትሰብሩ ከተወዳጁ ድምፃዊ የተሰጣችሁ ምላሽ እንዴት ምንድን ነበረ? ሰልዬ ተቀበል ስጠው ልል ነበር እኔ ራሱ።
በጣም ደስ ይላል። አመሰግናለሁ። ለማንኛውም ለሁለተኛ ጊዜ ነው እንደዚህ አይነት interview ሲደረግ። ጭራሽ አልወድም ካሜራ ምን
የግድ ሆኖብህ ነው።
የተሰጠን ምላሽ እጅግ በጣም ደስ የሚል ነው። ከጠበቅነው በላይ ነው እሱ ራሱ የመለሰልን ምላሽ። እኛ የምንፈልገውን በቃ የእሱን አርአያ ተከትለን ነው ይሄን ነገር የምንሰራው። እሱን እንደ አላማ እንደ እንትን ቁጭ አድርገን ነው በቃ በጎነቱን ይዘን ነው እየሰራን ያለ ነው እና እነዛ በጎነቶች እንዳሉ ሆነው እሱም ከኛ ጎን ሆኖ በማንኛውም ሰዓት ከጎናችን እንደሚቆም እዛው በቃል ገብቶልን የተለያየ ነው የዛን ቀን የዛሬ ዓመት ማለት ነው። ሰሌውም እና ሰሌውም ባለው ፕሮግራም ላይ ብዙ promise ኦችን ገብቶልናል እና ያንን እንጠብቃለን። አሁን ነገሮች እየተስተካከሉ ነው። እና የነዛ ነገሮች ሲስተካከሉ ሁሉም ነገር በጥሩ ሁኔታ ይሄዳል ብዬ አስባለሁ። ጥሩ ነገር ቃል ገብቶልናል።
ጥሩ ገብቶላቸዋል። መልካም መመሰጋገን የግድ ስለሆነ ነው። እንግዲህ ከአድናቂዎቹ የምትፈልጉትን ያክል አግኝታችኋል አምና፣ ዘንድሮስ ምንድን ነው የምትጠብቁት? ማለት ቴዲ እውነት ለመናገር አሁን ለእኔ እንደ ግለሰብ የታመቀ ጩኸቴን የሚጮህልኝ፣ የፍቅር ህመሜን አስታሞ በጉሮሮ የሚያንጎራጉርልን፣ ስለተጎዳ በተለያየ አቅሙ እንግዲህ ታላላቆችም ይህን ነገር ሲያደርጉት ነው የነበሩት። በእኛ ዘመን ግን በይበልጥ ቴዲ አፍሮ ይህን ስሜታችን ገልጾልናል። ብዙ አድናቂ ያለው እና እንዳለው አድናቂ ብዛት ደም ለመለገስ ሰዎች ተገኙ ወይ? የእሱ አድናቂዎች እነዚህ ብቻ በቂ ናቸው ብላችሁ አመናችሁ ወይ?
በፍጹም። በዛ አሁን የዛሬ ዓመት በነበረው ነገር እኛ ከጠበቅነው በላይ መጥቷል ሰው።
እንደ ቴዲ
አይደለም ደሜን ነፍሴን እሰጣለሁ የሚል መዓት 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 ሰው መጥቷል። ግን በአንዳንድ በቀይ መስቀል መቀበል የማይችላቸው ሰዎች ነገሮች አሉና በነዛ criteria ዎች የተመለሱት ከ1000 በላይ ይሆናሉ።
ኦ እንዴት ደስ ይላል!
1007ቱን ተቀበልን የዛን ቀን እንጂ ብዙዎቹ ተመልሰው ግን ቀኑን ሁሉ ከኛ ጋር ሆነው እዛው ሲዝናኑ ምን ሲሉ ቆይተው ነው የሄዱት። ከ1000 በላይ ተመልሷል ሰው። Iron እንደዚህ አንዳንድ ነገሮች ደም ከፍ በማለት ምናምን ነገር የተመለሱ ብዙ ሰዎች አሉ። በአሁኑ ደግሞ በእርግጠኝነት ነው 2000 አይደለም ወደ 4000 ከዛም በላይ ይመጣል ብዬ አስባለሁ።
አዎ፣ ቀይ መስቀል ተዘጋጅቶበታል ወይ? ይሄንን ነገር ዝግጅት አድርጓል ወይ?
ይህንን በሚገባ እንግዲህ ከእነሱም ጋር ያለውን ነገር ተነጋግረን እስኪ በይበልጥ ምስክር
ምስክር። እሺ፣ ብዙ ነን ብዬ ስላሰብኩ ነው። ምስክር እንደ
Information ኑ እኔ ጋር ስላለ።
እሺ።
አዎ፣ የዘንድሮ ላይ ከባለፈው ስጀምርልሽ እኔ ባለፈው በጣም ትልቅ ዝግጅት ነበር። ምናልባት ቅድም ካስም የጠየቅሽውን ነገር አንድ ነገር ላጥራው። እውነትሽን ነው። ባለፈው አመቱ ላይ ነው በጣም ጎልቶ በ promotion ም በምንም በጣም አሳድገ ነው የሰራነው። ሌላ ጊዜ silent የሆነ በ social media ብቻ የታጠረ ነው። ወደ ሚዲያዎችም አይነት ነገሮች ሄደን አናውቅም። እንደዚህ አይነት ማስታወቂያዎች ምናምን። ግን ምን አይነት ነገር መጣ፣ ቴዲ ያለውን ወዳጅ ይታወቃል። የቴዲ መርህ ይታወቃል። ፍቅር ነው፣ ኢትዮጵያዊነት ነው፣ መተሳሰብ ነው፣ አንድነት ነው። ያንን ነገር ለምንድን ነው ሁሉንም አሳትፈን የማናደርገው ነገር ተብሎ በጣም በትልቅ አቅም የተካሄደ ነገር ስለሆነ የባለፈው በጣም ጎልቶ ወጥቷል። አሁን ደግሞ ከዛ ደረጃ ላለመውረድ ነው እየሰራን ያለ ነው። ለበጎ ነገር ስለሆነ ይሄንንም ብዙ ሰው የሚያበረታታን የሚያግዘን ነገር ስለሆነ እኛም በርተን ይዘነዋል። የባለፈው የደም ልገሳ በጣም ከሌሊት ነበር ሰው ያው በተለያየ ሁኔታ ማንም ሰው ስለፈለገ ብቻ ደም አይሰጥም። በጤና ሁኔታ በምን ብዙ ሰው ተመልሶብናል። እንደዛም ሆኖ ግን ስኬታማና ሪከርድ የሆነ እንትን አስመዝግበናል። በአሁኑ ላይ ቀደም ብለን 2 ወር ይሆነናል። ቀደም ብለን ከብሔራዊ ደም ባንክ ጋር አብረን መስራት ከጀመርን ሰፊ እንቅስቃሴ ከባለፈው ይታወቃል። በአሁን ላይ የሚመጣው አቅም የሚመጣው ሰው ስለሚታወቅ ሰፊ የሆነ ዝግጅት እያደረግን ነው። በዘንድሮ የሚመጡትን ለጋሾች እንዴት ነው የምናስተናግደው ብለን በደንብ እየሰራን ያለ ነው። እንደ ባለፈው አይነት የሰዓት መዛነፍ አይኖርም። ቀደም ተብሎ ነው የሚጀመረው። በጠዋት ነው መጀመር የምንፈልገው። አሁንም ከነሱ ጋር አቅማቸው በደንብ፣ ምክንያቱም ሰው በጣም ሲመጣ እነሱ ጋር load የሚሆን በጣም መጨናነቅ ይመጣል። ያንን ነገር ለመቀነስ ቀድሞ ለመዘጋጀት በእኛ በኩል በአስተባባሪዎችም በኩል ያለውን ነገር ቅድመ ዝግጅት በደንብ እያደረግን ነው። እሱን almost አሁን ጨርሰናል። እሱን ጨርሰን ቀኑን እየጠባበቅን ያለ ነው። በደንብ ተዘጋጅተን እነሱም ተዘጋጅተዋል።
እሺ፣ አድናቂዎቹስ ምን ተዘጋጅተው ይምጡ?
አድናቂዎቹ ሐምሌ 3 በእርግጠኝነት ጥሩ ጊዜ ከኛ ጋር ይኖራቸዋል ብለን እናስባለን። ሲመጡ ሁሉም በተቻለ መጠን ቤቱ ያው ቁርስ በልቶ ቢመጣ፣ መጥቶ እዚህ ጋር በተለያዩ ምክንያቶች ያው ትንሽም ያለውን ወረፋ ቀንሰን ለመስራት ስለምንዘጋጅ በጣም በተለያዩ እንትኖች station ኦች ይኖራሉ ደም የሚቀበሉ ብሔራዊ ደም ባንክ ውስጥ ያለውን ነገር ወረፋም እንዲቀንስልን ነገሮችም ቶሎ ቶሎ እየተባሉ ከባለፈውም በተሻለ መንገድ በቁጥርም በተሻለ መንገድ የደም ለጋሾች ቁጥር እንዲስተካከልልን ቁርስ በልተው ቢመጡና በጊዜ መጥተው እኛም በተቻለ መጠን ነገሮችን የምናሳልጥበትን ነገር ቢረዱን ጥሩ ነው። ማንም ሰው ግን እንዲቀር አንፈልግም። በዛ ጊዜ ሁሉም ሰው ከኛ ጋር ጥሩ ጊዜ ለበጎነት በአሁኑ ሰዓት ይታወቃል በየቦታው ያለውን ችግር። ስለዚህ ይሄም ደም እኛ ይሄን ደም ለግሰን ቢያንስ ለወገኖቻችን አንድ ሰው ለግሶ ቢያንስ ለሶስት ሰው ህይወት መታደግ ከቻለ ይሄ በጣም ትልቅ ነገር ነው። ያ ሁላ ሺህ ሰው ደግሞ ለምን ያህል ሰው ህይወት እንደሚታደግ ደግሞ ማሰብ ነው እና ለበረከት ስራ ሁሉም ሰው አብሮን የዛ ጊዜ እንዲሆን ጥሪያችን እናቀርባለን።
መልካም፣ እንግዲህ አምና ከመጡ አድናቂዎች፣ ከተወዳጁ ድምፃዊ ከቴዎድሮስ ካሳሁን አድናቂዎች ደም በመስጠት ሂደት ውስጥ ምን የተለየ ገጠመኝ ነበረ? ምን የተለየ እንቅስቃሴ ነበረ? ሰው በምን አይነት ስሜት መጣ? የአምናው ለየት ስለሚል የዘንድሮ ደግሞ እጥፍ እንደሚሆን አስባለሁ እና እስቲ የአምናውን አንስተን ስለ ዘንድሮ ምን እንጠብቅ?
አምና ማረሰው ነገር 12 ሰዓት ብለን ነበር የቀጠርነው ሰውን እና 12 ሰዓት እኛም ለመገናኘት ነበረ። እዛ ስራ ስንሰራ ብለን ቅዳሜ አምሽተን እየተለያየ ነው እና 12 ሰዓት እኛ ሳንመጣ ሰው 10 ሰዓት ሰው ተሰልፏል ነበር። እና ምንድነው አንደኛ የተቀደም ሰሌ እንዳለው የመጣው መጥቶ ከለገሰው ሰው የተመለሰው ሰው ቁጥር ይበልጣል። ለምሳሌ እኔ ነበርኩኝ ምዝገባ ላይ ምናምና ስም ሳይ ነበረ እና የተመለሰው ሰው በመድኃኒት የሚጠቀም ህመም ላይ ያለ በ24 ሰዓት ውስጥ መጠጥ አይቻልም። ደም
አሃ ተደርጎ መጣ።
ቅዳሜ ስለሆነ
ወሰድ ወሰድ አድርጎ
ነው የመጣው እና ይሄንን መረጃ እየነገርናቸው የመለስናቸው ሰዎች በጣም ብዙ ናቸው። 1000 ቲሸርት ለመጣ ሰው ስጦታ ነበረን። የወሰደው ሰው ማለት ደም የለገሰው ሰው ነው። ሲጠይቀን የነበረው ሰው የተመለሰው ቁጥር የለገሰውን ቁጥር ስታዩ በጣም ብዙ ቁጥር ነው ያለው። ሰው በደንብ ተዝናንቶ በቃ ቀኑን እዛው ውሎ ከኛ ጋር ነው የሄደው እና የተለየ ነገር የሆነብን ለኛ እኛ 12 ሰዓት ሰው ቀጥረን 10 ሰዓት ሰው መጥቶ ነው የተሰለፈው። Even የቀይ መስቀል ሰራተኞች እንደዚህ አልጠበቁ። Normal ልክ ሌላ ጊዜ ደም ልገሳ የሚቀበሉበት ሰዓት እሑድ ቀን ያውቁታል። በሰዓታቸው ነው የመጡት። 3 ሰዓት ከምናምን መጡ።
ሰውን ደም መቀበል ጀመሩ። ከ3 ሰዓት በፊት የተመለሰው ሰው ብዙ ነው ነግሬሻለሁ። ስለዚህ ያ አሁን ዘንድሮ ከዛ ብዙ ነገር የተማርነው ነገር ምንድን ነው? አንደኛ ደም ሊለግሱ የሚመጡት ሰዎች ምግብ ግዴታ ነው። ምግብ ሳይበላ ደም መለገስ አይቻልም። ስለዚህ ሁሉም ሰው ምግብ በልቶ መምጣት ግዴታው ነው። አልኮል አይፈቀድም። በ24 ሰዓት ውስጥ አልኮል መውሰድ አይቻልም። አንቲባዮቲክ ከ15 ቀን በፊት የወሰደ ሰው ከሆነ ደም መለገስ አይቻልም። ሌላ ተጓዳኝ በሽታዎች ምናምን የጉበት ምናምን እንደዚህ አይነት ነገሮች በሽታ ያለበት ሰው መለገስ አይችልም። ከዛ ውጭ ግን ደም መለገስ ማንም ሰው ይችላል። ወፍራም ስለሆነ ቀጭን ስለሆነ አይደለም። Weight እዛው አለ ሚዛን ራሱ ቀይ መስቀል የሚጠይቀው እዛው ተመዝኖ ራሳቸው ይመልሳሉ። እንደዚህ አሁን ቅድም የዘረዘርኳቸውን ነገሮች በሙሉ የሌለበት ሰው ደም መቶ መለገስ ይችላል። ደም ለመለገስ ምንም አይነት ነገር አያስፈልግም። በፍቅር መምጣት፣ ደም ለግሶ ለወገኑ መሄድ ብቻ ነው። አሁኑ ዛሬ ደም ለግሶ ዛሬ ደም መተካት የሚችለው ነገር ደም በእንትን void የሚደረግ ነገር ነው። ስለዚህ የምናባክነውን ነገር ለወገን መለገስ ችግር የለውም። ከደም ከመለገስ ጋር የሚመጣ በሽታ ምንም ነገር የለም። እንደውም ጥቅም ነው ያለው፣ ለልብ ጥቅም አለው። More ብዙ ያሉትን information ኖች እንደውም በዕለት ዕለት ሲመጣ ከዛው ደም ከሚለግሰው ደሙ ከሚቀበሉ ሰዎች ጥያቄው ጭንቅላት ውስጥ ጥያቄ ያለው ሰው መጠየቅ ይችላል። በተለይ ለመጀመሪያ ጊዜ የሚለግስ። ከዛ ውጭ ግን ሁሌ የሚለግስ ሰው ሁሉንም ነገር ስለሚያውቀው የጊዜ ሁኔታ ነው። ጊዜውን ቀድመን announce አድርገናል። መጥቶ መለገስ ይችላል። ስለዚህ እኛም ከአምናው ተሞክሮ ተነስተን በሌሊት ተገኝተን እዛው ማደር
እዛው ማደር ነው እንጂ አሁን 8 ሰዓት ሊመጡባችሁ ይቻላል።
የሚለግሰውን ሰው በስነ ስርዓት እያስተናገድን ለመሸኘት ተዘጋጅተናል።
አዎ፣ እንግዲህ እርግጠኛ ነኝ እንዳልከኝ አንዳንድ መስፈርቶች ሊኖሩ ይችላሉ። እነዛ መስፈርት የማያሟሉ ሰዎች ደግሞ መተውም ደም ባይሰጡም አካባቢው ላይ የቴዲን ፍቅር መግለጽ፣ የተለያየ ንቅናቄዎች ማድረግ የሚቻል ይመስለኛል።
ይቻላል። ዘንድሮ በመድኃኒት ምክንያት መለገስ የማይችል ከ3 ወር በኋላ ሁለት ከኛ ጋር መለገስ ይችላል።
መለገስ ይችላል።
ሌላው ደግሞ ምንድን ነው፣ በእኛም ሌሎች ነገሮች ዝርዝሮች እንትኖቻችንን በየ page እንለቃለን። ከሐሙስ ከዓርብ በኋላ ላይ የቀይ መስቀልን instruction ኖች እንለቃለን። ግን ምንድነው መጥቶ አጋርነቱን ለወገኑ ያለውን ፍቅር ገልጾ መሄድ ይችላል። እንደነገርኩሽ በየ3 ወሩ ስለምንለግስ ዛሬ መለገስ አይችልም ማለት የሚቀጥለው ከ3 ወር በኋላ መለገስ አይችልም ማለት አይደለም። ስለዚህ መጥቶ ከ3 ወር በኋላ መጥቶ እንደሚለግስ ተመዝግቦ ምናምን መሄድ ይችላል።
ስለዚህ ይህን ፍቅር የሆነን ድምፃዊ ፍቅር በመስጠት የሰዎችን ሕይወት በማትረፍ ፍቅርን እየሰበክን ደማችንን ለወገኖቻችን ነው ትልቁ ዓላማ።
Of course ይህንን ነው የምንለው። Because ቴዲ ካደረጋቸው ነገሮች እኛ ምን አድርገናል? ቴዲ ከ art ኡ ውጪ እየሰራቸው በጣም ብዙ ስራዎች አሉ። በጣም ብዙ ስራዎች እኛ እንደውም እንትናችን ላይ page ላይ ተለቀዋል። እሱ የሚሰራቸውን መልካም ነገሮች እኛም መስራት መቻል አለብን። ስለዚህ ያ ስለሆነ መሩ መጥቶ በፍቅር ደም መለገስ፣ የእነዚህ ያልኩሽን ድርጅቶች መጎብኘት፣ ማየት ለእኛ ከምንም በላይ የሚያስደስተን እሱ ነው። መጥቶ እነዚህን ድርጅቶች አይቶ መሄድ ከዛ በኋላ ምን ያህል ውስጥ satisfaction እንደሚሰጥ፣ እኔስ ማን ነኝ? ማናችንም ዛሬ ስለቆምን አይደለም፣ ነገ ምን እንደምንሆን አናውቅም። ስለዚህ እነዚህን ድርጅቶች መጥቶ ሰሊሆምንም ስለ እናትም መጥተው እንዲጎበኙልንም እንፈልጋለን። የዛን ቀን ደም የማይለግሱ ሰዎች ስለ እናትና ስለ ሰሊሆም ሙሉ መረጃውን ይዘው ይሄዳሉ።
ሰሊሆም
ቦታውን ይነገራቸዋል። ሄደው ማየት የሚፈልግም ሰው ካለ ከኛ ጋር ቀጠሮ ይዞ አብረን ሄደን ማየት ይቻላል። ስለዚህ አንድ ነገር ብቻ አይደለም፣ አንድ ደም ለመለገስ ብቻ ሳይሆን ደም መለገሱ ዋናው እንትን ቢሆን ፕሮግራሙ ከዛ ጀርባ ያሉ ነገሮችን አይቶ ከኛ ጋር እንዴት መሄድ እንዳለበት፣ እንዴት መርዳት እንደሚችሉ ምናምን ከድርጅቱ ሰዎች ጋር እዛም ስለሚኖሩ መረጃዎችን በደንብ ያገኛሉ። ስለዚህ መምጣቱ ጥቅም እንጂ ጉዳት የለውም።
መልካም። ምሳሌ የምትጨምረው ነገር ካለ እስኪ።
እኔ በዚህ ላይ የምጨምረው አሁን ከኛ ማህበር ላይ የኛ group ውስጥ በደም ልገሳ ብቻ 31 ጊዜ 32 ጊዜ የሰጠች ልጅ አለች ከኛ። ለ32 ጊዜ ዲያና ብትኖር ኖሮ ትነግርሻለች። ደም መስጠት ምንም ማለት አይደለም፣ የሚተካ ነገር ነው እና ማንኛችንም ለወገናችን መድረሳችን ትልቅነት አለው። በአጋጣሚ ደግሞ አሁን ስለ እናት ከዚህ በፊት በሰራናቸው ስራዎች ላይ እነዚህ አርባዎች፣ አንዳንድ ልደቶች ምናምን ከዛ በፊት እዛ ላይ እናስከብር ነበር። እንደዚህ ፕሮግራም ሰዎቹ መጥተው እዛው ጋር እነዛን ህፃናቶች ሰብስበው እየበሉ ምን እያሉ እዛ ጋና ይከበር ነበር እና ያም ነገር continuously ቀጣይ እንዲኖረው ይህንንም እየሰራን ያለ ነው። ከእግዚአብሔር ጋር ሁሉም ነገር ይሳካል ብዬ አስባለሁ።
መልካም። ምስክርስ የምጨምረው ነገር?
እኔ እንኳን የምጨምረው በተለይ አሁን የደም ልገሳችን ፕሮግራም ላይ ቢሆን የምናወራው ሁለት phase አለው። ይሄ የቴዲን ልደት ምክንያት በማድረግ የምናደርገው እንቅስቃሴ የበጎ ስራዎች አንዱ ሐምሌ 3 የሚደረገው የደም ልገሳ ነው። ታላቁ የደም ልገሳ ሺህ ሆነን የሺዎችን ህይወት እንታደግ ብለን እንትን የምንለው ነው። ሌላው ደግሞ ሐምሌ 7 በዕለቱ ለእነዚህ ለሁለት ድርጅቶች አሁን ስም የማልጠቅሰው ትልቅ ተቋም የተወሰነ ነገር ሊያደርግልን ቃል ገብቶልናል። ለእነዚህ ተቋም የዛ ጊዜ እንገልጸዋለን። አብረን የልደት በዓሉን የምናካሄድበት ፕሮግራም ላይ ያን እንትን እንገልጸዋለን። ግን ስለ እነዚህ ሁለት ተቋሞች ማለት የምፈልገው አንድ ላሰምርበት የምፈልገው ነገር አለ። በዚህ ሰዓት እንደምታየው አገሪቱ ውስጥ ብዙ መፈናቀሎች፣ ብዙ ችግሮች አሉ እና እነዚህ ተቋሞች ደግሞ በዚህ ሰዓት ላይ የሚሄድ እየሄደ የሚያያቸው፣ የሚረዳቸው፣ እንትን የሚላቸው ያንሳል። ግን እኔ በዋናነት እንደነዚህ አይነት ተቋሞች መደገፍ አለባቸው ብዬ አምናለሁ። ምክንያቱም እነዚህ ላይ ነው ህፃናት የወደቁ፣ ያው በጦርነቱም በመፈናቀሉ በተለያየ አውራዊ ተግባር ብዙ ልጆች ወላጆቻቸውን ያጣሉ፣ ወላጆች ያለ ልጆች ይቀራሉ እና ወደ እነዚህ ተቋም ነው የምታመጫቸው። በቋሚነት ሊያግዛቸው የሚችል እነዚህ አይነት ተቋሞች ናቸው እና እነዚህ ተቋሞች ለዛ ነው እነሱ ላይ አተኩረን እኛ በቋሚነት መስራት የምንፈልገው፣ እነሱን የሚረዱልን፣ እነሱን የሚያግዙልን ተቋሞች እየዞርን የምንፈልገው የምንለምነው ለዛ ነው። በቋሚነት እነዚህን ድርጅቶች መርዳት ማለት በቃ የመንግስትን ስራ እየሰሩ ያሉ ድርጅቶች ናቸው እና እኛ ደግሞ ባለን አቅም በምንችለው አቅም ሁሉም ሰው እንደነዚህ አይነት ተቋሞችን እንዲያግዝልን እኔ መልእክት በትልቁ ማስተላለፍ እፈልጋለሁ። በተረፈ ሐምሌ 3 ትልቅ የሰብአዊነት ስራ እንሰራለን። ቴዲ ያስተማረን ለእኛ ኢትዮጵያዊነት፣ መተባበር፣ መተሳሰብ፣ ፍቅር ነው እና ያንን ነው በዛ ላይ የተንጠለጠለ፣ በዛ መርህ ላይ የተንጠለጠለ ነው የኛ የበጎ ስራ። ሌላ ምንም ነገር የለውም። እሱ ለእኛ ያስተማረን እኛ ደግሞ በተግባር የምናሳይበት ነው። እሱ ተከታዮች ነን፣ እሱ ደጋፊዎች ነን፣ እሱ እንወዳለን፣ እሱን ስራዎች እንትን እንላለን ብለን ካሰብን እንደነዚህ አይነት እንትን በቋሚነት መስራት አለብን ብለን ስላመንን ነው በእንደዚህ አይነት ነገሮች ላይ በየአመቱ በየጊዜው የምንንቀሳቀሰው እና ይሄንን ነው ማለት የምፈልገው። ሐምሌ 3 ማንም ሰው ሊቀር አንፈልግም። ሁሉም ሰው አብሮን እንዲሆን ጥሪያችን ነው።
ካስ የምጨምረው ነገር አለ? እነሱ እንዝጋ።
የምጨምረው ነገር የለም። ሐምሌ 3 እንግዲህ አይቀርም። ተዘጋጅተን በደንብ እንጠብቃችኋለን። ሁሉም ሰው ሐምሌ 3 መጥቶ ደሙን ለወገኑ እንዲለግስ ታላቅ ጥሪ እናቀርባለን።
ዘንድሮ በተለየ ሁኔታ ለሚመጡ የቴዲ ወዳጆች ምን የታሰበ ነገር አለ? እስቲ ሹክ በሉንና።
እንግዲህ ዘንድሮ በጠዋት ልክ እንዳምናው አምና በጠዋት ለመጡ 1000 ደም ለጋሾች ቲሸርት ሰጥተናል። ዘንድሮ ደግሞ እንደዚሁ በጠዋት ቀድሞ ለተገኘ ሰው እጣዎች ተዘጋጅተዋል። ያው ቀድሞ የመጣ ሰው ይወስዳል ቁጥሩን። እጣውን አንናገርም፣ ምክንያቱም surprise ነው። ለመጣ ሰው እድለኛ የሚሰጥ ስለሆነ ለሚመጣ ሰው ይህንን አይነት ስጦታዎች አዘጋጅተናል። ስለዚህ በሰዓቱ ቀድሞ በጠዋት መገኘት ነው። ያው ክረምት ስለሆነ ዝናብ ሊኖር ይችላል። ግን ዝናብ ኖረም አልኖረም ደም ከመለገስ የሚይዘን ነገር ምንም ነገር የለም። ስለዚህ ሁሉ ነገር ተዘጋጅቷል። ድንኳኖች አሉ። ዝናብ ቢኖር ድንኳን በበቂ ሁኔታ ተዘጋጅተዋል። የመጣው ሰው እንዳይሰላች የተለያዩ መዝናኛዎች አሉ። ስለዚህ ሰው ውጭ የሚዝናናበትን ዕለት ዕለቱን መስዋዕት አድርጎ መልካም ስራ በመስራት መልካም ቀን ማሳለፍ እንዲችል አድርገን ስለተዘጋጀን የሚያሳስብ ነገር የለም።
ዝግጁ ነው ሁሉ ነገር።
ዝግጁ፣ ስጦታውን ተዘጋጅቷል። መምጣት ብቻ ነው የሚጠበቀው።
በዚህ አጋጣሚ ማመስገን የምንፈልገው አለ። መቼስ እንደዚህ አይነት ትልቅ ግዙፍ የሆነ ዝግጅቶች ስናዘጋጅ ብዙ ቦታ ተደራሽ እናደርጋለን። ብዙ ሰዎች እንዲያግዙን አጠገባችን እንዲሆኑ እንጠይቃለን።
አርቲስት አዳነች ወልደ ገብርኤል፣ አቻሬ ማለት በጣም በቃ ቅን ሆነው በምንጠይቃቸው ነገሮች ሁሉ ካጠገባቸው የነበሩ፣ ጆሲ ካናዳ፣ ብርሃኑ ላፎንቴን በጣም ቀና ሆነው እያገዙን፣ አንቺ ሀኒ በጣም ሁሌ ቀና ሆነሽ በምንፈልገው ስንፈልግ ስንደውልሽ በጣም በትህትና እኛን እንደ እንትን ሳትቆጥሪ በጣም አክብረሽ ስለምታስተናግጂን በጣም እናመሰግናለን። እግዚአብሔር ያክብርልን። ራዬን የቴዲን እናት በጣም ማመስገን እንፈልጋለን።
እናመሰግናለን።
የረሳሁት ካለ?
የማህበሩ ቦርድ ሰብሳቢዎች እንዳለ ቀን ከሌሊት ደከመን ሳይሉ ስራቸውን ሙሉ ሙሉ ለሙሉ ጊዜያቸውን እዚህ ላይ አድርገው ብዙ ጊዜ የደከሙ ያሉ ሰዎች ቢሆኑ እነሱ ከምንም በላይ ልናመሰግን እንችላለን። እና ከምንም በላይ ቤቲ፣ ምስክር ካስ እንኳን ብልጭ ድርግም ነው። እኔም እንደዛ ነኝ።
በዋናነት ያዙ።
በዋናነት ቤቲና ምስክር ከምንም በላይ መስዋዕትነት የከፈሉት እነሱ ናቸው እና እነሱ ላመሰግን እፈልጋለሁ።
እኛም እናመሰግናለን። እንግዲህ ከዚህ በፊት በስማችሁ የተጠቀሰ ምርጥ የሀገራችን ተወዳጅ አርቲስቶቻችን ከልብ እናመሰግናለን። ይሄንን ሀሳብ ሰብአዊነትን ደግፋችሁ በምንወደው በምናደንቀው ሙያተኛ ስም የተዘጋጀውን ሰብአዊነት ስለደገፋችሁ ደግሞ በእኔም በቻናሌም ስም ከልብ እናመሰግናለን። ደግነት ይቀጥል፣ ሰብአዊነታችን ይለምልም፣ እንተጋገዝ። ሐምሌ 3 በቀይ መስቀል ግቢ ውስጥ እንገኝ። ሁላችንም ለወገናችን እንድረስ። የዛሬን እንደዚህ ያበቃን። የዛ ሰው ይበለን። ቸር እንሰንብት በለን። ቸር እንሰንብት።